ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጮችና ተመልካቾች፣ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ራሄል ግርማ ነኝ። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር የልዑካን ቡድኑን ወደ ፊንፊኔ ላከ። የልዑካን ቡድኑ በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ሀገር ውስጥ በህጋዊነት እንዲንቀሳቀስ ሁኔታዎችን ያመቻቻል ተብሏል። ለዚህ ዜና ዝርዝር መለሰ ድሪብሳ።
በአቶ ዳውድ ኢብሳ የሚመራው ኦነግ 8 አባላት ያሉትን የልዑካን ቡድን ወደ ፊንፊኔ ልከዋል። የልዑካን ቡድኑም ፊንፊኔ ገብተዋል። የልዑካን ቡድኑ በአቶ ዳውድ ኢብሳ የሚመራው የኦነግ አመራርና የኦነግ ሰራዊት ሀገር ውስጥ ገብቶ በህጋዊነት የሚንቀሳቀስበት ሁኔታን ለማመቻቸት እንደመጣ የልዑካን ቡድኑን የመሩት የኦነግ ቃል አቀባይ አቶ ቶሌራ አደባ ተናግረዋል። ለዚህም ከከፍተኛ የመንግስት ባለስልጣናት ጋር ውይይት እንደሚደረግ ያስታወቁት ደግሞ የኦነግ ስራ አስፈጻሚ ኮሚቴ አባል አቶ ኢብሳ ነገዎ ናቸው። በአቶ ዳውድ ኢብሳ የሚመራው ኦነግ ለቄሮ ክብር እንዳለውም አስታውቋል። የፊንፊኔ ጉዳይና የአፋን ኦሮሞ የፌዴራል መንግስት የስራ ቋንቋ የመሆን ጥያቄ እስካሁን እልባት እንዳላገኘ የጠቀሰው የልዑካን ቡድኑ ለዚህ ጉዳይ ትኩረት ሰጥቶ እንደሚሰራም አስታውቋል። በአቶ ዳውድ ኢብሳ የሚመራው ኦነግ ከፍተኛ አመራር ከዚህ በፊት ከጠቅላይ ሚኒስትር አብይ አህመድ እንዲሁም በአቶ ለማ መገርሳ ከሚመራው የልዑካን ቡድን ጋር አስመራ መወያየቱ ይታወሳል።
በአፋር ሱልጣን ሀንፍሬ አሊ ሚራ የሚመራውና የአፋር ሕዝብ ፓርቲና የአፋር ሰብአዊ መብት ተሟጋች ድርጅት የልዑካን ቡድን ወደ ኢትዮጵያ መመለሳቸው ተዘገበ። ከ14 ዓመት ቆይታ በኋላ ወደ ኢትዮጵያ የተመለሱት የአፋር ሕዝብ ፓርቲና የአፋር ሰብአዊ መብት ተሟጋች ድርጅት በሀገር ውስጥ ሆነው ትግሉን ለመቀጠል መመለሳቸውንም ገልጸዋል። ለተጨማሪ ዜናው መለሰ ድሪብሳ።
የአፋር ሕዝብ ፓርቲና የአፋር ሕዝብ ሰብአዊ መብት ተቆርቋሪ ድርጅት ለብዙ ዓመታት ከሀገር ውጭ ሆነው ሲታገሉ ነው የቆዩት። ሁለቱ ድርጅቶች ሀገር ውስጥ ሆነው ለመታገል ወደ ሀገራቸው የገቡ ሲሆን ለጋዜጠኞች መግለጫ ሰጥተዋል። የአፋር ሕዝብ ፓርቲ በአፋር ሕዝብ ላይ የሚደርሰውን በደልና ጭቆናን በመቃወም ለሕዝቡ መብት ላለፉት 14 ዓመታት ሲታገል እንደነበር የፓርቲው ሊቀመንበር ዶክተር ኮንቴ ሙሳ አስታውቀዋል። ፓርቲያቸው የአፋር ሕዝብ ያለውን የተፈጥሮ ሀብት በመጠቀምና በፌዴራል ስርዓት ውስጥ በፍትሐዊነት በመሳተፍ የተሻለ ኑሮ እንዲኖር ተግቶ እንደሚሰራ ተናግረዋል።
እየተካሄደ ያለውን የለውጥ process፣ የሪፎርሙን process በመከተል ከመንግስት ጋር በተለያዩ ሁኔታዎች፣ በተለያዩ ቦታዎች፣ በተለይ በቅርቡ በዋሽንግተን ዲሲ ባደረግነው ግንኙነትና ውይይት ወደ ሀገራችን ተመልሰን በሰላማዊ መንገድ የዚህን የለውጡን ሂደት ለመደገፍና ብሎም ለሕዝባችን ያለንን ራዕይ፣ ለኢትዮጵያ ሀገራችን ያለንን ራዕይ በዚህ መተን ለማካፈልም ባለን የስራ ልምድም በእውቀታችንም የሕዝባችንን ችግር ለመታደግ ወስነን ዛሬ እዚህ በመግባታችን በጣም ደስ ብሎናል።
የአፋር ሰብአዊ መብት ተቆርቋሪ ድርጅት ኃላፊ አቶ ጌሴ አህመድ በበኩላቸው ድርጅቱ የአፋርና ሌሎች የሀገሪቱ ሕዝቦች ቁርኝት ይበልጥ ለማጠናከር እንደሚሰራ ነው የተናገሩት። ከአቶ ጃዋር መሐመድ ጋርም በቅርበት እንደሚሰሩ አስታውቀዋል። ህዝቡ የድርጅቱ እንቅስቃሴ እንዲደግፍም ጥሪ አቅርበዋል። በተመሳሳይ ዜና የአፋር መንፈሳዊ አባትና ባህላዊ መሪ ሱልጣን አንፍሬ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ከፍተኛ የመንግስት ባለስልጣናትና የአፋር ክልል ርዕሰ መስተዳደር ሼህ ስዩም አወል አቀባበል አድርገውላቸዋል። ሱልጣን አንፍሬ አሊ ሚራ በሀገሪቱ በመጣው ለውጥ ወደ ሀገራቸው ለመመለስ መብቃት በመቻላቸው ከፍተኛ ደስታ እንደተሰማቸው ገልጸዋል።
በሰኔ 16 2010 የቦምብ ጥቃት ተጠርጥረው በሕግ ቁጥጥር ስር የነበሩ የፊንፊኔ ፖሊስ ኮሚሽን ምክትል ኮሚሽነር የነበሩትን ጨምሮ 11 የፖሊስ አባላት በዋስ መለቀቃቸው ተሰማ። የፌዴራል አቃቢ ሕግ የቀድሞ የፊንፊኔ ፖሊስ ምክትል ኮሚሽነር ግርማ ካሳን ጨምሮ 11 የፖሊስ አባላት በዋስ ሲለቀቁ አልቃወምም ማለቱን ተከትሎ ጉዳዩን እየተከታተለ ያለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ወንጀል ችሎት በዛሬ ውሎ አቶ ግርማ ካሳ በ15 ሺህ ብር፣ ሌሎች አባላት ደግሞ ከ9 እስከ 6 ሺህ ብር ዋስ በማቅረብ እንዲለቀቁ አድርጓል። 11ዱም የፖሊስ አመራሮች ከሰኔ 16ቱ የቦምብ ጥቃት ጋር ተያይዘው ኃላፊነታቸውን አልተወጡም ተብለው በሕግ ቁጥጥር ስር ሆነው ምርመራ ሲደረግባቸው እንደቆየም ተዘግቧል። ዘገባውን ያገኘነው ከመንግስት
በኢትዮጵያ ሶማሌ ክልል በተለያዩ አካባቢዎች የነበሩትን የጸጥታ ችግሮች የፌዴራልና የክልሉ ጸጥታ አካላት ከአካባቢዎቹ የሀገር ሽማግሌና ነዋሪዎች ጋር በመሆን የጸጥታው ሁኔታ እንዲሻሻል የተለያዩ ጥረቶች እያደረጉ ነው። በአሁኑ ጊዜም በክልሉ የተሻለ አንጻራዊ ሰላም መታየቱንና በጅጅጋ በነበረው የጸጥታ ችግር ከአካባቢያቸው ርቀው የነበሩ ነዋሪዎች ወደ መኖሪያ አካባቢያቸው እየተመለሱ መሆኑ ተገልጿል። በክልሉ የተለያዩ አካባቢዎች የሚገኙ የጸጥታ ኃይሎችና የአካባቢዎቹ የሀገር ሽማግሌዎች በአካባቢያቸው የታየውን አንጻራዊ ሰላም ለማስቀጠል በጋራ እየሰሩ መሆኑን በኢፌዴሪ መከላከያ ሚኒስቴር የኢንዶክትሪኔሽንና የሕዝብ ግንኙነት ዳይሬክቶሬት ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናግረዋል።
ከጅግጅጋ ከተማ ሰሞኑን በነበረው ሁከትና ብጥብጥ ከአካባቢው ርቀው የነበሩ ህብረተሰቦች አንጻራዊ ሰላም እየተፈጠረ ስላለ ዛሬ ወደ ከተማው ወደ ቤታቸው እየተመለሱ ያለበት ሁኔታ ነው ያለው። በጅግጅጋ፣ በቀብሪ ዳህር፣ በጎዴ፣ በቶጎ ውጫሌና በደገሃቡር አካባቢ የሀገር ሽማግሌዎች፣ ኡጋሶች፣ የከተማ ነዋሪ ወጣቶችና የጸጥታ ኃይሎች በጋራ ስለ አካባቢው ጸጥታ እና አሁን ያለውን አንጻራዊ ሰላም አስጠብቆ ለመቀጠል የተሻለ ምክክርና በጋራ ለመስራት ጥሩ መግባባት ላይ የደረሱበት ሁኔታ ነው ያለው።
በክልሉ ባሉ የተለያዩ ከተሞችም ተዘግተው የነበሩ ተቋማት ተከፍተው አገልግሎት መስጠት መጀመራቸውም ተገልጿል።
በሁሉም ከተሞች እነዚህ ህዝቡ በነጻነት ሲንቀሳቀስ የግልና የመንግስት ተቋማቶችም ስራ የጀመሩበት፣ የትራንስፖርት፣ ባንኮች፣ ማደያዎች እና የኢትዮጵያ አየር መንገድን ጀምሮ ጅግጅጋ ላይ አገልግሎት መስጠት የጀመረበት ሁኔታ ነው ያለው።
ተፈጥሮ በነበረው የጸጥታ ችግር ተቃጥለው የነበሩ የእምነት ተቋማትን የአካባቢዎቹ ማህበረሰብ መልሶ ለመገንባትም የተለያዩ እንቅስቃሴዎች ማድረግ መጀመሩን ተናግረዋል። ከዚህም ባለፈ ንብረታቸው የወደመባቸውና ጉዳት የደረሰባቸውን ሰዎች እርዳታ ከሚሰጡ አካላት ባለፈ የአካባቢው ማህበረሰብ ከጥቃት በመሸሸግና የተለያዩ ድጋፎችን በማድረግ ለተጎጂዎች ያለውን ወገንተኝነት አሳይተዋል ብለዋል ሜጀር ጀነራል መሐመድ ተሰማ።
የኢትዮጵያ ሶማሌ ክልል ተወላጆች በነበረው ግርግር ላይ ለተጎዱ ወገኖቻቸው ቢያንስ የምግብ አቅርቦት፣ አልባሳት የመሳሰሉ ነገሮችን የመርዳት እና ቢያንስ ወገንተኝነታቸውን በተግባር እያረጋገጡ ያለበትና በተፈጠረው ችግርም ቁጭታቸውን እየገለጹ ወደፊትም ሁሉም ህዝቦች በጋራ አብረው የሚኖሩበት ክልል መሆኑን የሚያረጋግጥ ጥሩ ፍላጎት የታየበት ሁኔታ ነው ያለው።
አሁን ያለው አንጻራዊ ሰላም እንዳለ ሆኖ በአካባቢዎቹ ማህበረሰብ ውስጥ ችግሩ አሁንም እንዳይመለስ ስጋት አለ ያሉት ሜጀር ጀነራል መሐመድ፣ ሆኖም የተፈጠረውን መረጋጋት ለማስቀጠል የነዋሪዎች ሚና ወሳኝ ነው ብለዋል።
እዛ ሁከትና ብጥብጥ በሰው ህይወትና ንብረት ላይ አደጋ ያደረሱ የወንጀል ተጠርጣሪዎች ተይዘው ወደ ህግ ባለመቅረባቸው ህብረተሰቡ አሁንም ስጋቱን እየገለጸ ያለበትና በተቻለ መጠን የህግ የበላይነት መከበር መቻል አለበት። አጥፊዎች ተይዘው ለህግ መቅረብ አለባቸው። ያ እስካልሆነ ድረስ ዳግም ይሄ የጸጥታ ችግር ላለመመለሱ ምንም ዋስትና ሊኖረን አይችልም የሚል ስጋታቸውን ሲገልጹ የተስተዋለበት ሁኔታ አለ። ያም ሆኖ ግን ከሁሉ በላይ ህብረተሰቡ እና የጸጥታ አካል እጅና ጓንት ሆኖ ቢያንስ ሰላሙን ወደ ነበረበት ለመመለስ እየተሰሩ ያሉ የጸጥታ ስራዎች ዛሬ በአንጻሩ ሲታዩ የተሻለ ሁኔታ ላይ መኖሩንና ይህንን አጠናክሮ በመቀጠል ቢያንስ በየደረጃ ያለው መስተዳደርም ያለምንም የጸጥታ ስጋት በየአካባቢው ማከናወን የሚገባቸውን ተግባሮች እንዲያከናውን ጸጥታውን ከዚህ የበለጠ የማረጋጋት ስራው ተጠናክሮ መቀጠል ያለበት መሆኑን ነው ማመላከት የሚቻለው።
ከዚህ በኋላም የተለያዩ ከህብረተሰቡ ጋር የሚደረጉ ምክክሮችን ጨምሮ የንብረት ማስመለስና አካባቢውን ወደ ነበረበት የመመለስ ስራ በትብብር እንደሚሰራም ተገልጿል።
በኢትዮጵያ በተለያዩ ጊዜያት በተለያዩ አካባቢዎች የሚነሱ ሁከቶች ምክንያት ክቡር የሆነው የሰው ሕይወት አልፏል። መኪኖች ተቃጥለዋል። ሕንፃዎች በደቦ ወድመዋል። መንገዶች በተደጋጋሚ ተዘግተው የሰዎች እንቅስቃሴ ተገትቷል። ዜጎች ለዓመታት ያፈሯቸው ቤት ንብረቶች ወድመዋል። ይህን ተከትሎ ታዲያ በብዙ ሺዎች የሚቆጠሩ ዜጎች ለዓመታት ከኖሩበት ቦታ በመፈናቀል ለእንግልት ተዳርገዋል። በተለይም ከቅርብ ጊዜ ወዲህ ወጣቶች በስሜታዊነት በመመራትና በተሳሳቱ ፍረጃዎች በመንዳት የሚወስዷቸው እርምጃዎች የሕግ የበላይነትን የሚፈታተኑ ሁነቶችም ሆነው ታይተዋል። በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የመንግስት አስተዳደር መምህር የሆኑት ዶክተር ስዩም መስፍን እንደሚሉት ችግሩ በአንድ በኩል አሁን ሀገሪቱ ውስጥ ባለው የለውጥ ሂደት ዜጎችን ደስታ ውስጥ የከተተ ሲሆን፣ ሌላው ደግሞ ለሚፈጠሩ ችግሮች በሚመለከታቸው አካላት አፋጣኝ መፍትሄ ያለመሰጠቱ ሰዎች በጥርጣሬ እንዲተያዩ ማድረጉ ለችግሮች መፈጠር መንስኤ ሆኗል ይላሉ።
ችግሮች ሲፈጠሩ በጊዜው አጣርቶ አፋጣኝ ምላሽ የመስጠት ችግር በፖሊሶች በኩል ይታያል። ይሄም በመሆኑ ብዙ ሰዎች በጥርጣሬና በስጋት እንዲተያዩ አድርጓል። የኢንጂነሩ መሞትን ስናይ፣ በጠቅላይ ሚኒስትሩ ንግግር በነበረ ጊዜ የቦምብ መጣል ስናይ፣ እነኚህ ነገሮች እስካሁን ግልጽ የሆነ ይፋዊ የሆነ ማብራሪያ አልተሰጣቸውም እና እንዲሁ ጠቅለል ባለመልኩ ይህንን ነገር የፈጸሙት የቀን ጅቦች ናቸው የሚል ነገር ነው የሚታየው። የቀን ጅብ ማን ነው? የቀን ጅብስ ምንድን ነው የሚሰራው? እነማን ናቸው የሚለው ነገር በግልጽ ባለመቀመጡ፣ አፋጣኝ የሆኑ መፍትሄዎችም የምርመራ ውጤቶችን በጊዜው ባለመገለጻቸው ሰው በስጋትና በጥርጣሬ እኔ የምወደውን ሰው ይገሉብኛል የሚል ስጋት አለ። ገሌ እኔ የሚወደውን ሰው ይገላል የሚል ስጋት ፈጥሯል በሰው ዘንድ። ሰው የተወሰነ ችግር ሲፈጠር ቀላል ችግር ወደ ሰፊ ችግር እንድትፈጠር የሚያደርግ ሁኔታዎችን ፈጥሯል።
ዶክተር ዳኛቸው አሰፋ ደግሞ በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ሲሆኑ እርሳቸው እንደሚሉት ከሆነ አሁን ያለው የወጣቱ ኢምክንያታዊነት ባለፉት ዓመታት ወጣቱም ሆነ ሌላው ሀሳቡን በነጻነት እንዳይገልጽ በመደረጉ የመጣ ነው ይላሉ። ስለዚህም አሁን እየተስተዋሉ ያሉት ስሜቶች በጥንቃቄ መመራት አለባቸው ብለዋል።
ህግን የመናድ፣ ስርዓትን የመናድ፣ ወደዛ ሄደን እንዳንሳሳት የመክሰም ጉዳይ ያስፈልጋል። እርስ በርሳቸው ወጣቶቹ መነጋገር፣ ለምሳሌ እንደዚህ አይነት ሰው እንደዚህ ያለ ቦታ አይተናል ብሎ ሆቴል አቃጥላለሁ ማለት ይሄ ኢምክንያታዊነት ነው። ገባም ብለህ ከዚህ ቀደም እኮ በወሬ በስሚ ስሚ ሰዎች ታስረው ገና ነገሩ ሳይጣራ ረሽነናል። በኋላ ነው የቆጨን። እና የህግ የበላይነት ያስፈልገናል፣ በህግ መተዳደር አለብን ካልን በኋላ እንደው ዝም ብለን ተሰባስበን የፈለገነውን ነገር እናድርግ ማለቱ አስቸጋሪ ነው።
የፌዴራል ጠቅላይ አቃቢ ሕግ የሕግ የበላይነትን ከማስከበር አንጻር የሚጫወተው ሚና ከፍተኛ ቢሆንም እንዲህ አይነቱ ባልተረጋገጡ መረጃዎች መሰረት ተደርገው በስሜታዊነት የሚወሰዱ እርምጃዎች በፍትህ ስርዓቱ ላይ የሚያሳድሩት አሉታዊ ተጽዕኖ ከፍተኛ ነው። ስለዚህም ወጣቶች ማንኛውም ጉዳይ በሕግና ስርዓት እንዲፈታ መስራት ይገባቸዋል ብለዋል።
አንድ አባባል አለ። አንድ ወንጀለኛ ያልሆነ ሰው ከሚቀጣ 100 ቢለቀቅ ይሻላል የሚል ማለት ነው። እና የተለያዩ ውስንነቶች ሊያጋጥሙ ይችላሉ። የተቋማት ጥንካሬም ሲታይ ከሌሎችም አንጻር ማለት ነው። ሆኖም ግን ህብረተሰቡ እነዚህን ተቋም ደግፎ ማስረጃ በመስጠት በመተባበር ወንጀለኛው ተገቢውን ቅጣት በህጋዊ መንገድ እንዲያገኝ መተባበር ይገባል እንጂ በራሱ ወይ በ group ወይ ደግሞ በግለሰብ ደረጃ መንቀሳቀሱ ለማንም የሚበጅ አይደለም እና በዚህ አግባብ ማስተካከያ በዚህ አንጻር ቢደረግ የሚል ነው።
ምሁራኑ እንደሚሉት ወጣቱ አሁን ያገኘውን የነጻነት አየር በተገቢው መልኩ ሊጠብቅ ይገባል። ነገር ግን ነጻነቱ በአግባቡ ባለመመራቱ ምክንያት ወደ ስርዓት አልበኝነት እንዳይገባ ሁሉም የህብረተሰብ ክፍሎች ችግሮች ሲፈጠሩ ተረጋግቶ ማሰብና ከመሰል ድርጊቶች በመቆጠብ ሁሉም የበኩሉን ሊወጣ ይገባል ብለዋል።
ወጣቱ አንደኛ መስከን አለበት። እያንዳንዱ ሁሉንም ሰው በጠላትነት መፈረጅ የለበትም። በፖሊስ በኩልም እንዲሁ ፈጣን የሆነ ማብራሪያዎችንና የምርመራ ውጤቶችን ማሳወቅ አለብን። ይሄ የመደመርንም concept፣ መደመር ማለት ምን ማለት ነው፣ ይቅር ማለት ምን ማለት ነው የሚለው ነገር እስካሁን ቃሉ ይወረወራል እንጂ በግልጽ ትርጉሙ በስፋት አልተገለጸም። ይሄ ነገር በስፋት ተገልጾ ለወጣቱ ግንዛቤ እንዲያደርግ፣ ግንዛቤ እንዲወስድና እንዲገባው በሰፊው ከሚዲያ መስራት ይጠበቃል።
ጆን ስቱዋርት ሚል On Liberty የሚላለው ነጻነት በምትለዋ ትንሿ መጽሐፉ ላይ የሚለው ምንድን ነው? ሰው በአስተሳሰቡ አይገደብም ይላል። ግን ያንተ ነጻነት የሚያልቀው የኔ መብት ልትነካ ስትል ነው ነው የሚለው። ያለ ህግ ነጻነት የለም። ህግ የነጻነት መሰረት እሱ ነው። ህግ የሌለበት ቦታ ላይ ነጻነት ካልክ ወደ anarchy ነው የምትሄደው፣ ወደ ረብሻና ቅጥ የወጣ ማህበረሰብም ሊረጋ አይችልም።
ኢትዮጵያ በለውጥ ላይ ብትሆንም አልፎ አልፎ የሚከሰቱ የወጣቶች ስሜታዊ ፍርጃና በራሳቸው ፍትህ የመስጠት ዝንባሌ እየታየ ያለውን ለውጥ ጥያቄ ውስጥ ይከቱታል። ስለዚህም ምክንያታዊ አስተሳሰብ በመከተልና የሕግ የበላይነትን በማክበር ያለውን ለውጥ ማስቀጠል ለሀገር የሚኖረው ሚና የጎላ ይሆናል።